ማንቸስተር ዩናይትድ በዚህ የዝውውር ገበያ አምስት የዋናው ቡድን ተጫዋቾችን አስፈርሟል። በተለያዩ department ኦች የመሀል ተከላካዮች አምጥቷል፣ የመስመር ተከላካይ አምጥቷል፣ አማካይ አምጥቷል፣ አጥቂ አምጥቷል። በአንድ ጊዜ ወደ ፕሪምየር ሊግ አሸናፊነት ወይ ወደ ፕሪምየር ሊግ የዋንጫ ተፎካካሪነት ላያሳድገው ይችላል። ግን የማንቸስተር ዩናይትድ ደጋፊዎች ከሞላ ጎደል ቡድናቸው በክረምት የተጫዋቾች የዝውውር ገበያ ላይ በነበረው ተሳትፎ ደስተኞች የሆኑ ይመስለኛል። የመጨረሻው ዕለት ላይ ደግሞ የማኑኤል ኡጋርቴ ዝውውር መጠናቀቁንም ሰምተናል። በቅርብ ጊዜ የማንቸስተር ዩናይትዱ አዲስ ከፊል ባለድርሻ ሰር ጂም ራትክሊፍ አንድ ቃለ ምልልስ ነበራቸው። የማንቸስተር ዩናይትድ የ27.1% ድርሻቸውን ከገዙ በኋላ በዚህ ዘመን ላለው እግር ኳስ ምልመላዎቻችን ላይ ትክክል መሆን አለብን፣ እሱ በጣም ወሳኝ ነው። ኪሊያን ኤምባፔን ማስፈረም አልፈልግም። ማስፈረም የምፈልገው ቀጣዩን ኪሊያን ኤምባፔን ነው። በአንድ ትልቅ ተጫዋች ላይ ብዙ ገንዘብ አፍስሰን ስኬት ለመግዛት ከምንሞክር ይልቅ የወደፊቱን ኪሊያን ኤምባፔን ማስፈረም እንፈልጋለን። ኤምባፔን መግዛት ብልህ መሆን አይጠይቅም። ማንም ሰው ሊያደርገው የሚችል ነው። ከባዱ ነገር፣ የበለጠ ፈታኝ የሆነው ነገር ቀጣዩን ኤምባፔን፣ ቀጣዩን ጁድ ቤሊንጋምን ወይም ቀጣዩን ሮይ ኪንን ፈልጎ ማግኘት ነው። የምልመላ ጥበብ ማለት ይሄኛው ነው የሚል አስተያየት ሰጥተው ነበር። ስለዚህ እንዳሉት እንደ ቃላቸው የማንቸስተር ዩናይትድ ምልመላ ፍሬያማ መሆኑን ሜዳ ውስጥ በሚኖረው ውጤትም ቢሆን የምናየው፣ ግን ቀደም ብለን ገና ካሁኑ ባለው ንባብ ግን ባለው መረዳት ግን ማንቸስተር ዩናይትድ በጣም ጥሩ የተጫዋቾች የዝውውር ተሳትፎ ነበረው ማለት ይቻላል። አምስት የዋናው ቡድን ተጫዋቾችን አምጥቷል። ጆሹዋ ዚርክዜ፣ ሌኒ ዮሮ፣ ማታያስ ደሊት፣ ኑሳር ማዝራዊ እና ማኑኤል ኡጋርቴ ናቸው ፈራሚዎቹ። ግን ከነዚህ ባሻገር ደግሞ ምናልባት በዛ ምድብ በቀጣዩ ቤሊንጋም ወይ በቀጣዩ ምባፔ ምድብ ሊጠቀሱ የሚችሉ ሁለት ወጣት ተጫዋቾችንም ኢኒዮስ አስፈርሟል። ሴኩ ኮኔ የሚባል የ18 ዓመት ማሊያዊ አማካይና ከአርሰናል ደግሞ ቺዶ ኦቢ ማርቲን የሚባል የ16 ዓመት አጥቂ ያስፈርማል። ብዙ ትኩረታችን ዋናው ቡድን ላይ ይሁን እንጂ ሰር ጂም ራትክሊፍ እንዳሉት ደግሞ የወደፊቱን ኮከብም የወደፊቱን superstar ንም ማስፈረምን ከግምት አስገብተዋል ማለት ነው። አሁን ከዚህ በፊት የማንቸስተር ዩናይትድን ዝውውር ካየን በአብዛኛው የእግር ኳስ ሕይወታቸውን ምርጥ ጊዜ በሌሎች ክለቦች ያሳለፉ ተጫዋቾችን የማምጣት ዝንባሌ ባለፉት ዓመታት ነበር። በቅርብ ጊዜ ካሴሚሮ፣ የቫራን ስም ይጠቀሳል። ግን ካቫኒ ሲመጣ፣ ክርስቲያኖ ሲመጣ፣ ባስቲያን ሽቫይንስታይገር ሲመጣ እነዚህ ተጫዋቾች በሌሎች ክለቦች ውስጥ ነው ምርጥ ጊዜያቸውን ያሳለፉት። ምንም እንኳ ክርስቲያኖ ስሜታዊ ምክንያት ያለውም ቢሆን ወደ ማንቸስተር ዩናይትድ የተመለሰበት። በዚህኛው ክረምት ግን የዩናይትድ ዝውውሮች በሙሉ እድሜያቸው 24 ዓመት እና ከዛ በታች የሆኑ ዝውውሮች ናቸው ከኑሳር ማዝራዊ ዝውውር በስተቀር። እሱ 26 ዓመቱ ነው፣ እሱም ወጣት ነው። ግን ሌሎቹ በሙሉ ከ24 ዓመት በታች ናቸው። በእኔ አስተያየትም የአሰልጣኙ ትልቁ ፈተና ከዚህ በኋላም ያለው ነው። ምክንያቱም የቴንሃግ ቡድን ነው፣ አሁን የኤሪክ ቴንሃግ ቡድን ነው። ከግብ ጠባቂው ኦናና ጀምሮ እስከ አጥቂዎቹ ሆይሉንድ እና ዚርክዜ ድረስ ከሞላ ጎደል የእሳቸው ፈራሚዎች ናቸው። ቡድን ውስጥ የቀሩት ሌሎች ተጫዋቾች ከሳቸው አስቀድሞ የነበሩትም ቢሆኑ ጥሩ ጥሩ ተጫዋቾች በመሆናቸው ምክንያት ነው የቆዩት። ብሩኖ ፈርናንዴዥ ወይ ዲዮጎ ዳሎ ወይ አይነት ተጫዋቾች ማለት ነው እንጂ አሁን ተከላካዮቹን ብናይ ለምሳሌ ሊሳንድሮ ማርቲኔዝ የእሳቸው ዝውውር ነው። ሌኒ ዮሮ የእሳቸው ዝውውር ነው። ማታያስ ደሊት እንደዚሁ የእሳቸው ዝውውር ነው። የመስመር ተከላካዮችን ብንወስድ ኑሳር መዝራዊ የእሳቸው ፈራሚ ነው። ተጎዳ እንጂ ታይለር ማላሲያም እዚህ ውስጥ ሊካተት ይችላል። አማካዮቹ ከብሩኖ በስተቀር የእሳቸው ፈራሚዎች ናቸው። ካሰሚሮም፣ ኡጋርቴም፣ ማውንትም፣ ኢቭን ኤሪክሰንም ደግሞ ኮቢ ሜኑንም ብንጠቅስ እሳቸው ናቸው ከአካዳሚው ወደ ዋናው ቡድን ያሳደጉት። አንደኛው ስኬታቸው እሱ ነው። በሌላውም የሜዳ department ከፊት ያሉት ሁለቱ አጥቂዎች እንዳልኩት ጋርናቾ አዲስ በዝውውር የመጣም ባይሆን በእሳቸው ጊዜ ግን እሳቸው ልክ እንደ ኮቢ ሜኑ ሁሉ ከአካዳሚ ያሳደጉት ነው። ስለዚህ እሳቸው ቡድን ነው። እዚሁ ክረምት ላይ ግን የፈጸሟቸውን ዝውውሮች ስናይ የማንቸስተር ዩናይትድ ትልም ምን እንደሆነ፣ ግብ ምን እንደሆነም የሚያሳይ ነው። የመጀመሪያው ፈራሚያቸው በዚህ ክረምት ከቦሎኛ የመጡት ጆሹዋ ዚርክዜ ነው።
የአሰልጣኝ ኤሪክ ቴንሃግ ሀገር ልጅ ነው። የውል ማፍረሻው 40 ሚሊዮን ነበር፣ ግን በመደራደር ተጨማሪ 2.5 ሚሊዮን ዩሮ በመክፈል በአንድ ጊዜ 40 ሚሊዮኑን ከመክፈል በ3 ዓመት ለመክፈል ተስማምተው ነው ይህንን ተጫዋች በፓውንድ፣ በእንግሊዝ ፓውንድ ስተርሊንግ 36.5 ሚሊዮን ፓውንድ፣ በዩሮ 42.5 ሚሊዮን ዩሮ ከፍለው ያመጡት። የመጀመሪያ ጨዋታውም ላይ የወጣበትን ገንዘብ መመለስ ጀምሯል። ምንም እንኳ ሁለተኛው የብራይተን ጨዋታ ላይ ያ የጋርናቾ ጎል ሲቆጠር ኳሱን መስመር ላይ ከጨዋታ ውጭ ሆኖ ስለነካው በመሻሩ የጨዋታው መጨረሻ ውጤት ሌላ ቢሆንም ግን አጀማመሩ ጥሩ ነበር። የፉልሃም ጨዋታ ላይ ስድስተኛው ሆላንዳዊ ተጫዋች ሆኗል። በኦልትራፎርድ የመጀመሪያ ጨዋታውን ጎል አስቆጥሮ በመጀመር ከዮርዲ ክራይፍ፣ ሩድ ቫን ኒስተልሮይ፣ ሮቢን ቫን ፐርሲ፣ አሌክዛንደር በትነር እና ከዶኒ ቫን ደ ቢክ ቀጥሎ ማለት ነው። ሁለተኛው ፈራሚያቸው ሌኒ ዮሮ ነበር። 62 ሚሊዮን ዩሮ እና 8 ሚሊዮን add-ons የነበሩት ነው። የክለቡ መልማዮች፣ የክለቡ የ football structure እና አሰልጣኝ ኤሪክ ቴንሃግ በጣም ጥሩ ፈራሚ እንደሚሆን ተስማምተውበት ወደ ክለቡ የመጣና ዝውውሩም ከተፈጸመ በኋላ የማንቸስተር ዩናይትዱ የስፖርት ዳይሬክተር ዳን አሽዎርዝ በዓለም ላይ ካሉ በጣም ተስፋ ከሚጣልባቸው ወጣት ተከላካዮች መካከል አንደኛው ብለው አድንቀውት ነበር። የክህሎቱንም ፍንጭ ማየት ችለን ነበር። በተለይ በሬንጀርሱ ጨዋታ ላይ በኋላ ከአርሰናል ጋር የዚህ የ metatarsal የእግር ጣት ስንጥቃት ገጠመውና ተጫዋቹን ከሜዳ ርቋል። አንዳንድ የማንቸስተር ዩናይትድ የስራ ኃላፊዎች ግን ብዙሀን መገናኛዎች ላይ በሚወጡ ሪፖርቶች ላይ እንዳየሁት በአንድ በኩል እንደው እንደ ስውር በረከት፣ እንደ blessing in disguise ይቆጥሩታል የእሱን መጎዳት ይላሉ። ቀስ እያለ ከጨዋታ ርቆ የበለጠ እንግሊዝን እንዲላመድ፣ ከተማውንም የአየሩንም ጠባይ በፉክክር ጫና ውስጥ ሳይሆን እንዲላመድ እድል ሰጥቶታል የሚሉ ሰዎች አሉ። ስለዚህ ሲመጣ የበለጠ environment ኡን ለምዶት ነው የሚመጣው ከጉዳቱ ሲያገግም ማለት ነው። በኋላ ግን በአንድ ቀን ደግሞ ማታያስ ደሊትና ኑሰር ማዝራዊን ከባየር ሙኒክ አስፈረሙ። ለማታያስ ደሊት 45 ሚሊዮን ዩሮ እና እንደ ስኬቱ እየታየ ሊጨምር የሚችል 5 ሚሊዮን ዩሮ፣ ኑሳይር ማዝራዊ 15 ሚሊዮን ዩሮ እና እንዲሁ እንደ ስኬቱ እየታየ ሊጨምር add-ons የሚሉት 5 ሚሊዮን ዩሮ ሆኖ ለሁለቱ ተጫዋቾች በ fixed የዝውውር ገንዘብ 60 ሚሊዮን ዩሮ፣ ከዛ እንደ ስኬታቸው እየታየ 70 ሚሊዮን በድምር ማለት ነው። የማንቸስተር ዩናይትዱ አዲሱ CEO ኦማር ቤራዳ፣ አሽዎርዝ፣ ቴንሃግ ሁለቱ ተጫዋቾች በማንቸስተር ዩናይትድ የቡድን ስብስብ ውስጥ ጥራት ይጨምራሉ የሚል ስምምነት ስለነበራቸው ነው እነዚህ ዝውውሮች የተፈጸሙት። ግን ዩናይትድ በቀደሙት ዓመታት ከሚያደርገው አካሄድ የበለጠ disciplined ሆኗል ድርድሮችን በተመለከተ። ለዚህ ነው ከመታገስ በኋላ አንዳንድ የዚርክዜን የዮሮን ዝውውር በጊዜ ቢጨርስም የኡጋርቴን ለምሳሌ ፔዤ 60 ሚሊዮን ዩሮ ላይ ግትር ብሎ ስለነበር ታግሰው ደግሞ መጨረሻ ላይ fixed 60 ከመክፈል ይልቅ fixed 50 ከፍለው ሌላኛው ክፍያ performance related ወይም ከብቃቱ ጋር የተገናኘ እንዲሆን ተስማምተው ተጫዋቹን ወደ ክለቡ ያመጡት ማለት ነው። እነዚህ ሁሉ አሁን የጠቀስኳቸው ተጫዋቾች እንደቀደሙት ዝውውሮች የእግር ኳስ ሕይወታቸው ምርጥ ዘመን ከኋላቸው ያለፈ፣ በሌሎች ክለቦች የታየ ሳይሆን በዩናይትድ የሚጠብቃቸው አይነት ናቸው ሁሉም ማለት ይቻላል። ግን ደግሞ ዋናው ቡድን ላይ ያተኮርን እንጂ የሰር ጂም ራትክሊፍ አስተያየት ላይ የተጠቀሰው ነገር በዚህ የዝውውር ገበያ ላይ ይታያል። ለምሳሌ ቅድም የጠቀስኩትና በዝውውሩ የመጨረሻ ዕለት ያስፈረሙት ሴኩ ኮኔ የሚባለው አማካይ በቅርብ ጊዜ ውስጥ የማንቸስተር ዩናይትዱን ዋና ቡድን ለመቀላቀል የሚያስችል ክህሎት አለው የሚል እምነት አለ በማንቸስተር ዩናይትድ መልማዮች በኩል። 1 ሚሊዮን ፓውንድ ብቻ የከፈሉበት፣ ለመጀመሪያ ጊዜ ማንቸስተር ዩናይትድ መልማዮች ያዩት ባለፈው ህዳር በኢንዶኔዥያ ተደርጎ በነበረው ከ17 ዓመት በታች የዓለም ዋንጫ ላይ ነበር። ለማሊ ቡድን እየተጫወተ ለማሊ ታዳጊ ቡድን አርጀንቲናን አሸንፈው ሶስተኛ ሆኖ ሲጨርሱ በጣም ቁልፍ ተጫዋች ነው የነበረው። መጀመሪያ ሲመጣ ለአካዳሚው ይምጣ እንጂ በማንቸስተር ዩናይትድ ዋናው ቡድን ውስጥ ልምምድ እንዲሰራም እድል ይሰጠዋል። እሱ ምናልባት በወደፊቱ ጁድ ቤሊንግሃም ወይ በወደፊቱ ሮይ ኪን category እናስቀምጠው፣ የሰር ጂም ራትክሊፍን አገላለጽ ወስደን ማለት ነው። የወደፊቱ ምባፔ በሚል ተስፋ ማድረግ ደግሞ ያለባቸው ዩናይትዶች ኦቢ ማርቲን የሚባል በአርሰናል የነበረ፣ በአርሰናልም በነበረበት ጊዜ ጎል አምራች አጥቂ የነበረ ነው። ስለ እድገታቸው አናቅም። 16 እና 18 ዓመታቸው ነው። ግን የፖሊሲያቸውን አካሄድ ማየት እንችላለን። እዚሁ ላይ የማይፈልጓቸውን ተጫዋቾች ሸጠዋል። ዶኒ ቫን ደ ቢክ፣ ሜሰን ግሪንውድ፣ ዊሊ ኮምቦዋላ፣ አሮን ዋን ቢሳካ፣ ፋኩንዶ ፔሊስትሪ፣ ዊል ፊሽ፣ ስኮት ማክቶሚናይ፣ አኒባል ሜጅብሪ፣ ጄደን ሳንቾ። ሳንቾ የሚቀጥለው ክረምት ላይ በቋሚ ዝውውር ወደ ቼልሲ እንዲዘዋወር ስምምነት ስላለ፣ አስገዳጅ ስላለ፣ አብዛኞቹ የሸጧቸው ተጫዋቾች ላይ ደግሞ ሁለት አንቀጾችን አስገብተዋል። አንደኛው sell-on fee የሚባል፣ የገዟቸው ክለቦች ለወደፊት ሲሸጧቸው ከዛ ላይ የተወሰነውን percent ለዩናይትድ እንዲሰጡ፣ አንዳንዶቹ ላይ ደግሞ የ buyback option ወይም ዩናይትድ ከፈለገ መልሶ እንዲገዛቸው የሚያስችል ነው። ለምሳሌ sell-on fee የተካተተባቸው ተጫዋቾች ግሪንውድ፣ ኮምቦዋላ፣ ፔሊስትሪ፣ ፊሽ እና አኒባል ሜጅብሪ ናቸው። ይሄ ደግሞ ለወደፊቱ ለ Profit and Sustainability Rule ለሚባለው ለ PSR ይጠቅማቸዋል። ለምሳሌ ለዛ የማክቶሚናይ ዝውውር በጣም አስፈላጊ ነበር። ወደ ናፖሊ ተዘዋውሯል። በመጨረሻው ቀን 25.7 ሚሊዮን ፓውንድ ነው ዩናይትድ ከዚህ ተጫዋች ዝውውር ያገኘው፣ ወይም በዩሮ 30.5 ሚሊዮን ዩሮ። ለወደፊቱ ናፖሊ ለሌላ ክለብ ደግሞ ከሸጠው ከማክቶሚናይ ሽያጭ 10% ያገኛል። የክለቡ አካዳሚ ተጫዋች ስለሆነ ንጹህ ትርፍ ወይም pure profit የሚባለው ነው። ከ PSR ከ accounting አንጻር በጣም አስፈላጊ ዝውውር ነበር። ያው ቴንሃግ ቅር እንደተሰኙ ተናግረዋል። በዚህ ተጫዋች የተደበላለቀ ስሜት ይሰማኛል፣ ለሱ ደስ ብሎኛል፣ ግን ለኛ የተቀላቀለ ነው። ምክንያቱም እሱ ማንቸስተር ዩናይትድ ማለት ነው። ምክንያቱም አንደኛ ለእኛ ጠቃሚ ተጫዋች ነበር፣ ግን ደግሞ ዩናይትድ ውስጥ 22 ዓመት ቆይቷል። ስለዚህ ከአካዳሚ ከልጅነቱ ጀምሮ ያደገ ተጫዋች ሲለቅ ቅር ያሰኛል፣ ግን ደስ ብሎታል። ለእኛም ጠቃሚ ነው፣ ለናፖሊም ጠቃሚ ነው እና የተቀላቀለ ስሜት ነው የሚሰማኝ አሉ። ከሂሳብ አንጻር ካየነው፣ ማንቸስተር ዩናይትድ መከተል ከሚፈልገው የጨዋታ እቅድም አንጻር ካየነው፣ የማክቶሚናይ ዝውውር ከቢዝነስ አንጻር ከታየ ጥሩ ዝውውር ነው ማለት ይቻላል። ግን ጠቃሚ ተጫዋች ነው። ባለፈው የውድድር ዘመን 10 አንዳንዶቹ በጣም ውድ ጎሎችን ያስቆጠረ ተጫዋች ነው። እዳው ግን ቴንሃግ ላይ ነው። አሁን መቼስ አሰልጣኝ ኤሪክ ቴንሃግ ከዚህ በኋላ ሰበብ ማቅረብ የሚችሉ አይመስለኝም። ሶስተኛ ክረምታቸው ነው። ከ600 ሚሊዮን ፓውንድ በላይ ወጥቷል እሳቸው ከመጡ በኋላ። በዚህኛው ክረምት ላይ የበለጠ sensible ዝውውሮች አድርጓል። የበለጠ ትርጉም የሚሰጡ ዝውውሮች አድርጓል። የማንቸስተር ዩናይትድን ያለፈውን የውድድር ዘመን ዋና ችግር የለየ ነው ማለት ይቻላል። የተከላካይ መስመሩ በጣም በጣም ደካማ ነበር። ስለዚህ ያስፈረሟቸውን አምስት የዋናው ቡድን ተጫዋቾችን ብንወስድ አራቱ መከላከሉን ስለማጠናከር ታስበው የተፈጸሙ ዝውውሮች ናቸው። ስለዚህ የዩናይትድ ዋናው ድክመት የተባለውን ለማከም ተብለው የታሰቡ ናቸው። መቼስ ፍጹም የሚባል የዝውውር ገበያ የለም። በአንድ ክረምት ሁሉም ችግሮች የሚቀረፉበት የዝውውር ገበያ የለም። ግን አሰልጣኝ ኤሪክ ቴንሃግ አሁን የእኔ ቡድን አይደለም ማለት አይችሉም። አስታውሳለሁ በጊዜያዊ አሰልጣኝነትና በአማካሪነት ራልፍ ራንግኒክ ወደ ማንቸስተር ዩናይትድ በመጡበት ጊዜ ከፍቶ የቀዶ ሕክምና ማድረግ ያስፈልጋል፣ open heart surgery ነው የሚያስፈልገው፣ እንዲያውም ከፍቶ የልብ ቀዶ ሕክምና የሚያስፈልገው በጣም ስር የሰደደ ችግር ያለበት ነው ብለው ተናገሩና ዩናይትድ እስከ ስንት ተጫዋች ማስፈረም አለበት ተብለው ሲጠየቁ ምናልባት 10 ብለው መልሰው ነበር። ዩናይትድ በእነዚህ ሶስት የክረምት የተጫዋቾች የዝውውር ገበያ ብቻ ከ10 በላይ ተጫዋች አምጥቷል። በዚህኛው ክረምት ብቻ አምስት ተጫዋቾች ስላስፈረመ ማለት ነው። ብዙዎቹ ደግሞ በአሰልጣኝ ኤሪክ ቴንሃግ ፍላጎት የፈረሙ ናቸው። ጥቂት የሜዳው ክፍሎች ላይ ነው ተጫዋች ያላስፈረሙት። ያላስፈረሙበት የሜዳው ክፍልም ያለ አይመስለኝም አሁን በእነዚህ ጊዜያት። ስለዚህ የእሳቸው ቡድን ስለሆነ expectation ኑ ለሰበብ አይመችም። ዞሮ ዞሮ የአሰልጣኝ ኤሪክ ቴንሃግ ስብስብ ነው በአብዛኛው። ግን ደግሞ የዩናይትድ ፖሊሲን ካየን የሲቲንም መንገድ እንደመከተል ይመስላል። ለምሳሌ ማንቸስተር ሲቲ ከ60 ሚሊዮን ፓውንድ በላይ የወጣባቸው አራት ተጫዋቾችን ብቻ ነው ያስፈረመው። 60 ሚሊዮን፣ 50 ሚሊዮን በጣም ጥሩ ጥሩ ጥራት ያላቸው ተጫዋቾች ናቸው። ግን የተወሰኑ ተጫዋቾች ናቸው ከ60 ሚሊዮን ፓውንድ በላይ የወጣባቸው። የማንቸስተር ዩናይትድ አንደኛው ችግር የነበረው ለሆኑ ተጫዋቾች የተጋነነ ገንዘብ ያወጣ ነበር። ለምሳሌ ለአንቶኒ በዩሮ እስከ 100 ሚሊዮን ዩሮ ሊደርስ ይችላል። ለጄደን ሳንቾ 73 ሚሊዮን ፓውንድ ነበር በጊዜው ያወጡት። አንዳንዶቹ ደግሞ ከእድሜያቸው አንጻርና resale value ም ስለሌላቸው፣ እንደገና ሊሸጡ ስለማይችሉ በእድሜያቸው መግፋት ምክንያት ከፍ ያለ risk ያላቸው የ60 ሚሊዮን ፓውንድ የካሰሚሮ ዝውውር አይነት ይፈጽም ነበር። አሁን በዚህ ክረምት የአንዱም ተጫዋች ዝውውር ከ60 ሚሊዮን ፓውንድ በላይ አይደለም። ስለዚህ የበለጠ quality ያላቸው ግን ደግሞ የማንቸስተር ዩናይትድን ለአንድ ተጫዋች የሚያወጣውን የገንዘብ የተቀመጠ ገደብ፣ ቢያንስ ኢኒዮስ ከመጣ በኋላ ያስቀመጠውን ገደብ ጥሶ የማይሄድ ግን የበለጠ ቡድን ለመስራት የሚስማማ ሆኖ ይጠቀሳል። በሽያጭም ለዚህ ነው የተሳካላቸው። 9 ተጫዋች ሸጠዋል። በ17 ዓመት ውስጥ የዩናይትድ ስኬታማው የዝውውር ገበያ ነው የሚባለው ለዚህ ነው። Add-ons ከተጨመረ ከ100 ሚሊዮን ፓውንድ በላይ አግኝቷል እና በሁሉም የሜዳው ክፍል ላይ ተጠናክሯል። በዝውውር በግዢዎች አጥቂ ያስፈልገው ነበር፣ አጥቂ አምጥቷል። ከማርሲያል ያልተሳኩ ጥቂት ዓመታት በኋላ፣ በተለይ ባለፉት 3-4 ዓመታት ሆይሉንድ ብቻ ነው የነበረው። አጥቂ ያስፈልጋቸው ስለነበር ዚርክዜ መጥቷል። የአማካይ ተከላካይ በአንገብጋቢ ያስፈልጋቸው ነበር። ማኑዌል ኡጋርቴ በተለይ ካለፈው ዓመት የካሰሚሮ በጣም ደካማ ብቃት አንጻር ቢያንስ ሁለት የመሀል ተከላካዮች ያስፈልጓቸው ነበር። ሁለት የመሀል ተከላካዮች አምጥተዋል። የአሮን ዋንቢሳካ የመልቀቅ ጉዳይ እንደማይቀር ከታወቀ በኋላ የቀኝ መስመር ተከላካይ ያስፈልጋቸው ነበር። የቀኝ መስመር ተከላካይ አምጥተዋል። ኡጋርቴ ደግሞ ያው የመጨረሻው ዝውውራቸው ነው። ቅድም እንደጠቀስኩት ማንቸስተር ዩናይትድ ለኮቢ ሜይኑ የሚሆን በጣም ጥሩ አጣማሪ፣ ቢያንስ በወረቀት ላይ በጣም ጥሩ አጣማሪ አምጥቷል። ዚርክዜ ሁለተኛ አጥቂ ብቻ ሳይሆን ካላቸው አጥቂ የተለየ አማራጭ የሚሰጥ አጥቂ አምጥተዋል። እንግዲህ የተሟላ አይደለም ስል ለምሳሌ አንዳንዶች ልምድ ያለው ጎል አስቆጣሪ ይፈልጉ ነበር። ሁለቱም አጥቂዎች ወጣቶች ስለሆኑ በቅርብ ጊዜ ነው ሆይሉንድ 21 ዓመት የሆነው፣ ዚርክዜ 23 ዓመቱ ነው ገና። ግን ሁሉም ነገር በአንድ የዝውውር ገበያ የሚሳካ አይደለም። አሰልጣኝ ኤሪክ ቴንሃግ ያልፈለጓቸው ከክለቡ ያልወጡ ተጫዋቾች ግን አሉ። ለምሳሌ ቪክቶር ሊንደሎፍ ገዢ ቢገኝ አይጠላም ነበር። አንቶኒ እና ማርከስ ራሽፎርድም ብዙ የሚያከራክሩ ናቸው። ለምሳሌ አንቶኒ የሚገዛው የለም፣ ምክንያቱም የወጣበት ገንዘብ በጣም ከፍተኛ ስለሆነ በውሰት ምናምን ሪያል ቤቲስ ሲባል ነበር የመጨረሻዎቹ ቀናት። የራሽፎርድ ደግሞ ደሞዙ በጣም ከፍተኛ እና ገና 4 ዓመት ኮንትራት ይቀረዋል። ካሴሚሮን የሳውዲ ክለቦች ይመጣሉ ተብሎ ነበር። አሁን ግን ጥያቄው አሰልጣኙ ማንቸስተር ዩናይትድ እንደ ደህና እንደሚተዳደር፣ የሚያደርገውን እንደሚያውቅ football club መሆን ስለጀመረ አሁን አሰልጣኙ ደግሞ ሜዳ ውስጥ deliver ማድረግ መጀመር አለባቸው ማለት ነው። የተረጋጋ ክረምት ነው። ዝውውሮቹንም ካያችኋቸው እንደቀደሙት ክረምቶች ድራማ ያላቸው፣ ለረጅም ጊዜ ውጥረት ያላቸው ድርድሮች የተደረጉባቸው አይደሉም። በአብዛኛው ፈጠን ፈጠን ብለው ያለቁ ናቸው። ያን ያህል አላባዘቱንም ማለቴ ነው። ዩናይትድ የበለጠ ተረጋግቶ፣ ልኩን አይቶ፣ measured ሆኖ፣ አንዳንዶቹ ነገሮች ላይ ደግሞ ቅድም እንዳልኩት የዚርክዜ ዝውውር ሲፈጸም ደግሞ ከማንቸስተር ዩናይትድ ፋይናንስ አንጻር ስሜት እንዲሰጥ ሆኖ በአንድ ጊዜ release clause ኡን ከመክፈል በሶስት ጊዜ መክፈል የሚቻልበትን ክፍት ቦታ እንዲሰጥ ተጨማሪ ገንዘብ ጨምሮ ማስፈረም creative የሆነ መፍትሄ ነው። እንዲህ ማድረግ ሌሎችም ክለቦች ያደርጉታል፣ ግን ዩናይትድ ረጅም ጊዜ ያደርገው ስለነበር አሁን ጥያቄው እንግዲህ ከሞላ ጎደል ሙሉ ለሙሉ የሚያረካ የዝውውር ገበያ ስለሌለ፣ አሁን ባለው ደግሞ የ financial ቁጥጥር፣ የገንዘብ አወጣጥ ቁጥጥር ምክንያት ክለቦች በአንድ የዝውውር ገበያ ሁሉንም ድክመቶቻቸውን ይፈታሉ ማለት አይደለም፣ ወይም ሁሉንም ችግሮቻቸውን ያስታግሳሉ ማለት አይደለም። በጣም አስቸጋሪ ስለሆነ ባለው environment ዩናይትድ ገንዘብ ቢኖረው እንኳ እንዳሻው ማውጣት ስለማይችል እሱን በተለይ ከግምት ስናስገባ የተዋጣለት የዝውውር ገበያ ነው ማለት ይቻላል። አሁን ጥያቄው አሰልጣኙ ሜዳ ላይ ጥሩ ቡድን ሰርተው ደግሞ እናያለን ወይ የሚለው ነው። የእኔ ቡድን አይደለም ማለት አይችሉም። በሚገባ የእሳቸው ቡድን ነው። ይሄኛው ክረምት ላይ ያመጧቸውንም ተጫዋቾች አይነት ካየን ሁለቱ ለምሳሌ በቀጥታ ለእሳቸው የቀድሞ ቡድን ባየርን በአያክስ የተጫወቱ ናቸው። ከባየርን የመጡት ማዝራዊና ደሊት፣ ማታያስ ደሊት ዚርክዜ በሚገባ የሚያውቁት የሀገራቸው ልጅ ነው። ኡጋርቴ ከአንድ ዓመት በፊት ያው በትልልቅ ክለቦች ይፈለግ የነበረ የአማካይ ተከላካይ ነው። ከዛ ውጪ ሌሎቹም ዝውውሮች የእሳቸው ዝውውሮች ናቸው። ባለፉት ዓመታትም የተፈጸሙት የኤሪክ ቴንሃግ ቡድን ነው ይሄኛው። ከኦሊ ጉናር ሶልሻ ወይ ከጆዜ ሞሪኞ ተትረፍርፈው የመጡ ተጫዋቾች ጥቂት ብቻ ነው ያሉት። ከሆኑም ግን የላቀ ጥራት ያላቸው ናቸው እንደ ብሩኖ አይነቶቹ ተጫዋቾች። ስለዚህ አሁን የአሰልጣኙ ፈንታ ነው ቡድን መስራት።